ሰላም ሰላም፣ በያላችሁበት የከበረ ሰላምታችሁ ይድረሳችሁ እያልን ከኦሮሚያ ሚዲያ ኔትወርክ ኦኤምኤን ዕለታዊ የአማርኛ ዜና ሰዓታችን ላይ ደርሰናል። ዘገባዎቹን እናንተ የማደርሰው ሁጫሉ ተፉ ነኝ። አብራችሁን ቆዩ። በምስራቅ ወለጋ ዞን ሀሮ ሊሙ ወረዳ የመንግስት ኃይሎች የነዋሪዎችን መኖሪያ ቤቶች ማቃጠላቸው ተሰማ። ነዋሪዎች ለኦኤምኤን በሰጡት አስተያየት ሰሞኑን በሀሮ ሊሙ ወረዳ ቡቻ ቀበሌ ልዩ ስሙ ኤሌማ በተባለ ስፍራ ነው የመንግስት ኃይሎች የነዋሪዎችን መኖሪያ ቤቶች ያጋዩት። ቤታቸው እንዲጋይ የተደረጉ ነዋሪዎች ከኦሮሞ ነጻነት ሰራዊት ጋር ግንኙነት አላቸው በመባል ወንጀል እንደተፈጸመባቸውም ነዋሪዎች ነግረውናል። ነገር ግን ተጎጂዎቹ ከሰራዊቱ ጋር ምንም አይነት ግንኙነት የሌላቸው እንደሆኑም ተገልጿል። መኖሪያ ቤታቸው የተቃጠለባቸው ነዋሪዎች ቤቱ ከነሙሉ ንብረታቸው መቃጠሉንና የአካባቢው ነዋሪዎች ተረባርበው እሳቱን እንዳያጠፉ የመንግስት ወታደሮች ከበው ሲጠብቁ እንደነበረም ነግረውናል። ቤት ንብረታቸው የወደመባቸው ነዋሪዎች በዚህ ክረምት የዝናብ ወቅት በከፋ ችግር ውስጥ እንደሚገኙም ገልጸዋል። በአካባቢው የመንግስት ወታደሮች የኦሮሞ ነጻነት ሰራዊትን መውጋት ሲያቅታቸው ንጹሐንን በተደጋጋሚ ኢላማ ሲያደርጉ ቆይተዋል ነው የተባለው። በቄለም ወለጋ ዞን በመንግስት ኃይሎችና በኦሮሞ ነጻነት ሰራዊት መካከል እየተደረገ ባለው ውጊያ ህብረተሰቡ ከፍተኛ ዋጋ እየከፈለ ይገኛል ተባለ። በዞኑ አንፊሎ ወረዳ እናትና አባታቸው በመንግስት ወታደሮች የተገደሉባቸው ህጻናት ያላሳዳጊ መቅረታቸውን ነዋሪዎች ለኦኤምኤን ተናግረዋል። ነስረዲን ስዊም ዝርዝር ዘገባ አለው።
በቄለም ወለጋ ዞን በመንግስትና በኦሮሞ ነጻነት ሰራዊት መካከል እየተደረገ ያለው ውጊያ ተባብሶ መቀጠሉ እየተነገረ ነው። ውጊያው በሁለቱ ተፋላሚ ኃይሎች መካከል ብቻ ተገድቦ አልቀረም። ነዋሪዎቹ እንደሚሉት ህዝቡ የኦሮሞ ነጻነት ሰራዊት ደጋፊና ከለላ ሆኗል በማለት የመንግስት ኃይሎች የጥቃት ኢላማ አድርገውታል። በዚህም በስፋት የተፈጸሙ ባሉ ግድያዎች ህጻናት ያለ ወላጅ፣ አዛውንት ያለ ጧሪ ቀባሪ እያስቀሩ ይገኛሉ ተብሏል። በቄለም ወለጋ ዞን አንፊሎ ወረዳ የረር በተባለች መንደር በመንግስት ወታደሮች የተፈጸመው ግድያ ከአካባቢው ማህበረሰብ አልፎ መረጃው በደረሰበት አካባቢ ሁሉ ምን አይነት የጭካኔ ተግባር ነው አስብሏል። በ2012 ቦኬ ኩማ የተባለ ቤተሰቡን የጉልበት ስራ ሰርቶ የሚያስተዳድር የአራት ልጆች አባት በስራ ቦታው ላይ በመንግስት ኃይሎች መገደሉን ነዋሪዎች ያስታውሳሉ። ከሱ መገደል በኋላ የልጆቹ ዕጣ ፋንታ በእናታቸው እጅ የወደቀ ሲሆን እናትየዋም ልጆቹን ለማሳደግ ላለፉት 2 ዓመታት ከኑሮ ጋር ግብ ግብ ገጥማ እንዳሳለፈች ነዋሪዎች ይገልጻሉ። በዚህም መሀል ያልታሰበ ነገር አጋጠመም። አባታቸውን የበላው የመንግስት ወታደሮች ጥይት ዘንድሮ እናታቸውን ይወስዳል። ወይዘሮ ብርቄ ቶሎሳ ሰሞኑን በመኖሪያ ቤታቸው ውስጥ በተኮሰ ጥይት ተመተው መገደላቸውን ነዋሪዎች ለኦኤምኤን ተናግረዋል። ዛሬ ላይ አራቱ ህጻናት ያለ አባትና እናት በለጋ ዕድሜያቸው ህይወትን ለመግፋት ተገደዋል። አራቱ ህጻናት ራሳቸውን ማኖር የሚችሉ አይደሉም የሚሉት ምንጮች ከአራቱ ህጻናት በእድሜው ትልቁ 11 ዓመት መሆኑን ይናገራሉ። ያለ አሳዳጊ የቀሩት ህጻናት ዳግም ቦኬ፣ ኢብሳ ቦኬ፣ ገመቺስ ቦኬና ሰደሳ ቦኬ አሁን መውደቂያ አጥተዋል ይላሉ ስለ ጉዳዩ ለኦኤምኤን መረጃን የሰጡ በአንፊሎ ወረዳ የየረር ቀበሌ ነዋሪዎች። በአካባቢው ተመሳሳይ ግድያዎች የተለመዱ ሆነዋል የሚሉት ነዋሪዎች ህዝቡ የህይወት ዋጋ እየከፈለ ወጥቶ መግባት አለመቻሉ ይናገራሉ። በአካባቢው ላለፉት 2 ዓመታት በኦሮሞ ነጻነት ሰራዊትና በመንግስት ኃይሎች መካከል ውጊያ እየተደረገ የሚገኝ ሲሆን በአካባቢው በሺዎች ተፈናቅለው ቁጥራቸው በውል የማይታወቅ ደግሞ ተገድለዋል ብለዋል። በኦሮሚያ እየተደረገ ያለው ጦርነት በንግግር ሊቋጭ ይገባል የሚል ሀሳብ ከተለያዩ አካላት ቢቀርብም መንግስት ከኦሮሞ ነጻነት ሰራዊት ጋር አልደራደርም ማለቱን ተከትሎ ጦርነቱ ቀጥሏል።
የብልጽግና መንግስት የኦሮሞ ነጻነት ሰራዊትን ለመውጋት በሚል በመላው ኦሮሚያ ያወጀውን ጦርነት አጠናክሮ መቀጠሉ ተሰማ። በዚህም ንጹሐን የመንግስት ኃይሎች የጥቃት ኢላማ እንደሆኑ እየተነገረ ይገኛል። በመንግስት ወታደሮች በንጹሐን ላይ የሚፈጸመው ጥቃት በምዕራብና ምስራቅ ወለጋ ደግሞ ይበልጡኑ መጠናከሩ ነው ከስፍራው የደረሰን መረጃ የሚያመለክተው። ዝርዝር አለን። መንግስት የኦሮሞ ነጻነት ሰራዊትን በኃይል አንበረክካለሁ በማለት በመላው ኦሮሚያ ጦርነት ካወጀ ሰንበትበት ብሏል። ያኔ በአንድ ወር ውስጥ ይቋጫል የተባለለት ጦርነት እነሆ ዛሬም አድማሱን አስፍቶ ኦሮሚያን የጦርነት አውድማ አድርጎ ቀጥሏል። ሁለቱ ወገኖች በብዙ የኦሮሚያ አካባቢዎች እልህ አስጨራሽ ፍልሚያ እያደረጉ ሲሆን፣ ንጹሐን ደግሞ የጦርነቱ ገፈት ቀማሽ ለመሆን ተገደዋል። በተለይ ደግሞ ህዝቡ የኦሮሞ ነጻነት ሰራዊትን መንግስት እንዳሰበው ከለላ አለመከልከል መንግስትን ክፉኛ ያስቆጣ እንደሆነ ይነገራል። ጠቅላይ ሚኒስትር አብይ አህመድ ፓርላማ ቀርበው ጦርነቱን ያወሳሰበውና መንግስት እንዳቀደው የኦሮሞ ነጻነት ሰራዊትን ማንበርከክ ላለመቻሉ የህዝቡ ለሰራዊቱ ከለላ መሆንን እንደ ዋነኛ ምክንያት አስቀምጠዋል። የብልጽግና ከፍተኛ ባለስልጣን አቶ ፍቃዱ ተሰማም ህዝብ መጠቃት እንዳለበት አሳውን ለማጥፋት ባህሩን ማድረቅ የሚለውን የመንግስት ስትራቴጂን ተናግረዋል። ይህንን ተከትሎ የኦሮሞ ነጻነት ሰራዊትን ተዋጉልኝ ብሎ መንግስት በየቦታው ያሰማራቸው ወታደሮች የሰራዊቱን የውጊያ ስልት መቋቋም ቢያቅታቸው የታጠቁትን የጦር መሳሪያ አፈሙዝ ወደ ንጹሐኑ በማዞር የተለያዩ ወንጀሎችን በንጹሐን ላይ መፈጸማቸውን መረጃዎች ያመላክታሉ። አሁንም ቢሆን ጥቃቱ ተጠናክሮ መቀጠሉ ነው እየተሰማ ያለው። በምዕራብ ወለጋ ዞን ላሎ አሳቤ ወረዳ አቦኖ ቀበሌ የመንግስት ታጣቂዎች ባሳለፍነው ሳምንት ለታ አበያና ፌዴሳ በዳሳ የተባሉ ሁለት ወጣቶችን ያለአንዳች ወንጀል በጥይት ደብድበው መግደላቸውን ምንጮቻችን ለኦኤምኤን አስታውቀዋል። ይህ አልበቃ ያላቸው የመንግስት ወታደሮች ከ2 ቀናት በኋላ ደግሞ ቢቂላ ዋቅጅራ የተባለ ወጣትን ከገደሉት በኋላ አስክሬኑ እንዳይነሳ በመከልከል በአውሬ እንዲበላ ማድረጋቸውንም ሰምተናል። በተመሳሳይ መልኩ ለኦሮሞ ነጻነት ሰራዊት አሰሳ በሚል የብልጽግና መንግስት ወደ ቄለም ወለጋ ዞን አንፊሎ ወረዳ የቲ ቀበሌ ያሰማራቸው ወታደሮች ሙስጠፋ ቀኖ የተባለን ሰላማዊ ወጣት በጥይት ደብድቦ መግደላቸውን ከስፍራው የደረሰ መረጃ ያመላክታል። ያለአንዳች ወንጀልና ጥፋት በመንግስት ታጣቂዎች የተገደለው ወጣት ሙስጠፋ ምንም አይነት የፖለቲካ ተሳትፎ ያልነበረው ሰላማዊ ሰው መሆኑን የገለጹት ምንጮቻችን በሚኖርበት የማህበረሰብ ክፍል ዘንድ የተወደደና መልካም ስነ ምግባር የነበረው ወጣት መሆኑንም አክለዋል። የኦሮሞ ነጻነት ሰራዊትን ትደግፋለህ በሚል የውሸት ውንጀላ በመንግስት ታጣቂዎች መገደሉንም ጠቅሰዋል። ይህ በእንዲህ እንዳለ በምዕራብ ወለጋ ዞን ቤጊ ጉሊሶ፣ ዩብዶ፣ ላሎ አሳቢን ጨምሮ በሌሎች ወረዳዎች ጭምር መንግስት የስልክና ኢንተርኔት አገልግሎት በማጥፋት በንጹሃን ላይ የሚደርሰውን ጥቃት ማጠናከሩ የተነገረ ሲሆን፣ ይህም የሆነው በህዝቡ ላይ እየደረሰ ያለውን ወንጀል ከዓለም አቀፉ ማህበረሰብ ለመደበቅ እንደሆነም ተጠቁመዋል። ነዋሪዎች ለኦኤምኤን መረጃን ለማድረስ የስልክና የኢንተርኔት አገልግሎት ለማግኘት ረዥም ርቀት እንደሚጓዙም ነግረውናል። በምዕራብ ወለጋ ዞን ላሎ አሳቢ ወረዳ ወረጎ አርሳማ በምትባል የገጠር ቀበሌም የመንግስት ታጣቂዎች አራት ሰዎችን መግደላቸውን ሰምተናል። በመንግስት ታጣቂዎች ከተገደሉት ንጹሐን መካከል ህጻናት ጭምር እንደሚገኙበትም ለማወቅ ተችሏል። በሌላ መረጃ በምስራቅ ወለጋ ዞን ጊዳ ያና ወረዳ ውስጥ አራርሳ ተሾመ የተባለ ወጣት ከምሽቱ 3 ሰዓት አካባቢ የመንግስት ወታደሮች በመኖሪያ ቤቱ ከገደሉት በኋላ አስክሬኑን ከቤት በማውጣት በሆስፒታል አቅራቢያ ጥለውት እንደሄዱ ነዋሪዎች ለኦኤምኤን ገልጸዋል። የኦሮሞ ነጻነት ሰራዊትን ለመዋጋት በሚል ሰበብ ወደ ወረዳዋ የተሰማሩት የመንግስት ወታደሮች ህብረተሰቡን ወጥቶ መግባት መከልከላቸውንም አክለዋል ምንጮቻችን። በዚህም ህብረተሰቡ የሰቀቀን ህይወት በመምራት ላይ እንዳለም ጠቅሰዋል። በሌላ በኩል የመንግስት ወታደሮች በሰሜን ሸዋ ዞን ሰላሌ ደገም ወረዳ በንጹሃን ላይ የሚፈጽሙትን ጥቃት አጠናክረው መቀጠላቸው ነው የተሰማው። ወደ ወረዳችን የተሰማሩት የመንግስት ወታደሮች ልጅ አዋቂ ሳይሉ የኦሮሞ ነጻነት ሰራዊት አባል ወይም ደጋፊ ናችሁ በሚል የውሸት ውንጀላ በንጹሃን ላይ የሚያደርሱትን ጥቃት ከጊዜ ወደ ጊዜ እየከፋ መጥቷል ያሉት የደገም ወረዳ ነዋሪዎች የመንግስት ወታደሮች አቶ ዱፌራ አዱኛ የተባሉ የ70 ዓመት አዛውንትን ከሰራዊቱ ጋር ግንኙነት አለህ በሚል መግደላቸውን አስታውሰዋል። በደቡብ ምዕራብ ሸዋ ዞንም ጥቃቱ መቀጠሉ ነው የተሰማው። በዞኑ አመያ ወረዳ ቤተሰቦቹን ለመጠየቅ ወደ ጊንዶ ከተማ የተጓዘ ተፈራሚ ኤሳ የተባለ ወጣትን የመንግስት ወታደሮች ከቤተሰቦቹ ከወሰዱት በኋላ በጥይት ደብድበው እንደገደሉት የአካባቢውን ነዋሪዎች ወቢ በማድረግ መዘገባችንም ይታወሳል። ወደ ሰሜኑ ጦርነት ስናቀና ዳግም የተቀሰቀሰው የሰሜን ኢትዮጵያ ግጭት ወደ አፋር ክልል መስፋፋቱ ተዘግቧል። አሁን በአፋር ግጭቱ የተከፈተበት አካባቢ ከዚህ ቀደም በነበረው ጦርነት ከፍተኛ ሰብአዊ ጉዳት ደርሶበት ነበር የተባለ ሲሆን፣ ጦርነቱ ከዚህ በላይ የሚገፋ ከሆነ በአፋር ሌላ አሰቃቂ ሰብአዊ ቀውስ ሊከተል እንደሚችል ተነግሯል። የአማራ ክልል ርዕሰ መስተዳድር ይልቃል ከፋለ በበኩላቸው ባስተላለፉት መልእክት በትግራይ ኃይሎች በሰሜን ወሎ በኩል ተከፈተብን ያሉትን ወታደራዊ ጥቃት መከላከያ ሰራዊት፣ የአማራ ልዩ ኃይልና ሚሊሻ በመመከት ላይ ነው ብለዋል። የትግራይ መንግስት በበኩሉ ጥቃቱን የጀመረው የፌዴራል መንግስትና የአማራ ኃይሎች ናቸው በማለት ይከሳል። በሌላ በኩል ደግሞ አሌክስ ዲዋል የሰሜን ኢትዮጵያን ጦርነት አስመልክቶ ለሪስፖንሲብል ስቴቲክራፍት በጻፈው ጽሁፍ የአፍሪካ ህብረት የሰላም ሂደቱን ከግብ አለማድረሱን ወቅሷል። አሁንም ያለውን ችግር ለመፍታት የአውሮፓውያንና የገልፍ ሀገራትን የሚያጠቃልል ከፍተኛ ደረጃ ያለውና በአሜሪካ የሚመራ እንቅስቃሴ ብቸኛ አማራጭ እንደሆነ ጠቁሟል። የኢትዮጵያ መንግስት ከትግራይ ጋር የሚደረግ ድርድር በአፍሪካ ህብረት መመራት እንዳለበት ጽኑ አቋም አለው። የትግራይ መንግስት በበኩሉ የአፍሪካ ህብረት ገለልተኛ አይደለም፣ ድርድሩ ሌሎች አካላት መምራት አለባቸው ብሎ እንደሚያምንም ገልጾ ነበር። ይህ በእንዲህ እንዳለ የፌዴራል መንግስት የትግራይ ኃይሎች ጥቃት መፈጸም እንደገፉበት ቀጠለ። በመሆኑም ወታደራዊ አቅሞችን ኢላማ ያደረገ እርምጃ እንደሚወስድም አስታውቋል። የትግራይ ኃይሎች በበኩላቸው በመቀሌ ከተማ ዛሬ እኩለ ቀን ላይ የአየር ድብደባ መፈጸሙንም ገልጸዋል። በድብደባውም ንጹሐን መጎዳታቸውን የትግራይ ኃይሎች ተናግረዋል። በመጨረሻም ከወደ ወላይታ በደረሰን መረጃ የሶዶ ከተማ ፖሊስ የፍርድ ቤት ውሳኔን በመጣስ ረዳት ፕሮፌሰር አሰፋ ወዳጆን ከእስር ሳይለቃቸው መቅረቱ ተገለጸ። በእስር ላይ ያሉት የወላይታ ብሔራዊ ንቅናቄ ፓርቲ የማዕከላዊ ኮሚቴ አባልና ረዳት ፕሮፌሰር አሰፋ ወዳጆ በ60 ሺህ ብር ዋስ እንዲለቀቁና ክሳቸውን ከውጭ ሆነው እንዲከታተሉ ፍርድ ቤት ወስኗል። ሆኖም የሶዶ ከተማ ፖሊስ የፍርድ ቤት ውሳኔ ለማክበር ፈቃደኛ ባለመሆኑ ረዳት ፕሮፌሰር አሰፋ ወዳጆን ከእስር እንዳለቀቋቸው ባለቤታቸው ወይዘሮ ምንትዋብ ገብረስላሴ ለኦኤምኤን ገልጸዋል። ለወላይታ ሕዝብ መብትና በክልል የመደራጀት ጥያቄ እንዲመለስ በሚያደርጉት ትግል የሚታወቁት ረዳት ፕሮፌሰር አሰፋ ወዳጆ ላይ የሶዶ ከተማ አቃቤ ሕግ በራሳቸው ማህበራዊ ሚዲያዎችና በስብሰባዎች ላይ በሀገር ሰላምና ደህንነት ላይ ችግር ለመፍጠር እንዲሁም በሀገር ውስጥ ግጭትና ሁከትን ለመፍጠር የጥላቻ ንግግርና ሀሰተኛ መረጃዎችን በተንቀሳቃሽ ምስል አሰራጭቷል የሚል ክስ እንደተመሰረተባቸውም ባለቤታቸው ወይዘሮ ምንትዋብ ገብረስላሴ ገልጸዋል።
ከታሰረ almost 20 ቀን ሆኖታል። ፍርድ ቤት ሶስት ጊዜ ነው የቀረበው። በቀረበበት ሰዓት የጊዜ ቀጠሮ እየተጠየቀ ነበር የቆየው። ትናንት በነበረው ችሎት የተከሰሰበት ወንጀል ያው የጥላቻ ንግግር የሚል ነበር። ዳኛው የጥላቻ ንግግር ብሎ የተከሰሰበት ክሱ ዋስ የሚያስከለክል እንዳይደለ ገልጾ በ60,000 ብር ዋስ እንዲፈታ አዞ ያን የፍርድ ቤቱን ትዕዛዝ ይዘን ለዋስ የሚያስፈልግ ነገር ካለቀ በኋላ የከተማው የሶዶ ከተማ ፖሊስ የፍርድ ቤቱን ውሳኔ ወደ ጎን በመተው ወይንም ባለመቀበል እስካሁን ሳይለቀው ሳይፈታው ቀርቷል። ምንም ያሉት ነገር የለም።
ጉዳዩን የተከታተለው ፍርድ ቤት የተከሰሱበት ወንጀል ዋስትና እንደማይከለክል በመግለጽ በ60 ሺህ ብር ዋስ እንዲለቀቁ ወስኗል። የሶዶ ከተማ ፖሊስም በበኩሉ የፍርድ ቤቱን ትዕዛዝ ባለመቀበል የተቋቋመ ግብረ ኃይል ስላለ ግብረ ኃይሉ ሳይወስን እንደማይለቃቸው መግለጹም ተገልጿል። ባለፉት 2 ዓመታት የወላይታን ራስን በራስ የማስተዳደርና በክልል የመደራጀት ጥያቄን ተከትሎ ረዳት ፕሮፌሰር አሰፋ ወዳጆን ጨምሮ በርካታ የወላይታ የተቃዋሚ ፓርቲ አባላት፣ ጋዜጠኞች፣ ሲቪል ሰርቫንቶችና አክቲቪስቶች በፖሊስ ሲታሰሩና ሲፈቱ መቆየታቸውም ይታወሳል። ለዕለቱ የያዝናቸው ዜናዎች እስካሁኖቹ ናቸው። ከቀሪ ፕሮግራሞቻችን ጋር መልካም ጊዜ።